በአሜሪካ ኦሃዮ ግዛት ሲንሲናቲ ከተማ ማውንት ዋሽንግተን በተባለው አካባቢ እሁድ ከሰዓት በተፈጸመ የጅምላ ተኩስ ሶስት ኢትዮጵያውያን ተገደሉ። ሰኞ ጠዋት ባወጣው መግለጫ ፖሊስ ምንድን ነው ያለው? እሁድ ዕለት በደረሰው ጥቃት በከፍተኛ ሁኔታ ቆስሎ ወደ ሆስፒታል ከተወሰዱት መካከል አንዱ ሕይወቱ ማለፉን ገልጾ ነበረ። ሌሎች ሁለት ተጎጂዎች እሁድ ከሰዓት በኋላ በስፍራው ሕይወታቸው ወዲያው አልፏል ማለት ነው። ይህ ጉዳይ በርካቶችን ያሳዘነ ክስተት ነው። ፖሊስም የሟቾችን ማንነት ይፋ ያደረገ ሲሆን እነሱም የ27 ዓመቱ በእምነት ድረስ፣ የ22 ዓመቷ ኤደን አዱኛና የ20 ዓመቷ ፌቨን አዱኛ መሆናቸውን አስታውቋል። እነዚህ ሁለት የምትመለከቷቸው ሴቶች እህትማማቾች ናቸው። በዚህ በተኩስ ልውውጡ የተገደሉት ማለት ነው። ሁለቱ እህትማማቾች ኤደን እና ፌቨን አዱኛ በጉድ ሳምሪታን ሆስፒታል የፋርማሲ ቴክኒሻኖች ሆነው ሲሰሩ እንደነበረ ነው መረጃዎች የሚያሳዩት። ሆስፒታሉ ደግሞ ባወጣው መግለጫ በሁለቱ ሰራተኞች ሞት ከፍተኛ ሐዘን እንደተሰማው ገልጿል። ቁርጠኝነታቸውና መንፈሳቸው ከእነሱ ጋር አብሮ ይሰሩ የነበሩትን ሁሉ ነክቷል ነው የተባለው። የሲንሲናቲ ፖሊስ ሌተናል ጆናታን እንዳሉት በእውነት ዛሬ አሳዛኝ ነገር ነው የተፈጸመው። ህመሙ በሁሉም ወገን በተጎጂዎቹም በፖሊሶቻችንና እዚህ በሚኖረው አብዛኛው ማህበረሰብ በስፋት እየተሰማ የሚገኝ ዜና ቢሆንም በርካቶችን አስደንግጧል ሲሉ የሁኔታውን አሳሳቢነት ገልጸዋል ማለት ነው። ፖሊስ እንግዲህ ሁለት እንዳስታወቀው ተጠርጣሪው ታጣቂ ራሱን ለማጥፋት ከሞከረ በኋላ በከፍተኛ ሁኔታ ቆስሎ ወደ ሆስፒታል ተወስዶ ነበረ። ሆኖም ይሄ ግለሰብ ፖሊስ ይፋ ካደረጋቸው የሟቾች ስም ዝርዝር ውስጥ አንዱ ነው ወይስ አሁንም በሆስፒታል ውስጥ እንዳለ ነው የሚለው ነገር ግን ግልጽ አልተደረገም ማለት ነው። ከ40 ዓመታት በላይ በአካባቢው የኖሩት ጄሪ ኮርቤት የተባሉ አንድ ጎረቤት በማውንት ዋሽንግተን አካባቢ እንደዚህ አይነት የጅምላ ተኩስ ሲፈጸም ሳስታውስ ይሄ የመጀመሪያዬ ነው፣ እናም በጣም አስደንግጦኛል ሲሉ ለዜና ወኪል WLWT ለተባለው የደረሰባቸውን ድንጋጤና የተሰማቸውን ሀዘን ተናግረዋል ማለት ነው። ይሄ ጉዳይ እንግዲህ የሶስት የምትመለከቷቸውን ወጣት በምስሉ ላይ የምትመለከቷቸው እነዚህን ወጣቶችን የቀጠፈ የተኩስ ልውውጥ ነው ማለት ነው። በርካቶችን ያሳዘነ ያስደነገጠና በቅጽበት ሕይወታቸውን ያሳጣ ድርጊት በመሆኑ የአካባቢ ፖሊስ፣ የሀገሪቱ ፖሊስ ማለት ነው፣ ሀዘኑን ገልጿል። የአካባቢው ጎረቤቶችም እንዲሁ በተፈጠረው ሁኔታ ላይ ከፍተኛ ሀዘን፣ የልብ ስብራት፣ የልብ ሀዘን እንደገጠማቸው እየገለጹ ይገኛሉ ማለት ነው። ዶክተር ለገሰ ቱሉ አምባሳደር ተደርገው በትላንትናው ዕለት ተሹመዋል። አቶ ለገሰ ጋዜጣዊ መግለጫም ሰጥተዋል። ምንድን ነው ጋዜጣዊ መግለጫው? ተመልክተነዋል። የኢፌዴሪ ፕሬዝደንት ታዬ አጽቀሥላሴ ዶክተር ለገሰ ቱሉን በህገ መንግስቱ አንቀጽ 71 ንዑስ አንቀጽ 3 መሰረት ባለሙሉ ስልጣን አምባሳደር አድርገው ሾመዋቸዋል። አምባሳደር ዶክተር ለገሰ ቱሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ሆነው ሲሰሩ የቆዩ ሰው ናቸው። እሳቸው እንግዲህ በትላንትናው ዕለት ጋዜጣዊ መግለጫም ሰጥተዋል። የ2018 አምስት የጳጉሜ ቀናት ስያሜያቸውንና የአከባበር ሁኔታን አስመልክቶ በሰጡት ጋዜጣዊ መግለጫ ጳጉሜ 1 በጽናት ቀን ስለ ኢትዮጵያ ሰላምና ደህንነት ከፍታና ብልጽግና ዘብ የቆሙ ጀግኖች ይታወሳሉ፣ ይወደሳሉ፣ እናመሰግናቸዋለን ሲሉ ገልጸዋል። በየአካባቢው የህዝብንና የሀገርን ሰላም ከሚያንጹ የጸጥታ አካላት አንስቶ እስከ ጀግናው መከላከያና የፖሊስ አባላት የሚመሰገኑበት፣ በጀግንነታቸው ተገቢውን ክብር እውቅናም የሚያገኙበት፣ እነሱም ደግሞ ለነገዋ ጠንካራ ኢትዮጵያ ለላቀ ተጋድሎ ቃል የሚገቡበት ቀን ይሆናል ብለዋል ማለት ነው። እሳቸው በትላንትናው ዕለት አምባሳደር ተደርገው ተሹመዋል። ተማሪዎች ያለምንም ሌላ መመዘኛ በያዙት ዲግሪ ውጭ ሀገር ስራ ሊያገኙ ነው። ይሄ እንዴት ሆነ? ተመልክተነዋል። ተማሪዎች ያላቸውን የመጀመሪያ ዲግሪ ተጠቅመው ያለምንም ሌላ መመዘኛ የውጭ ሀገር ስራ እንዲያገኙ ለማድረግ እውቅና አግኝቻለሁ ሲል የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲን ያስታወቀው። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በ applied science በአራት የትምህርት መርሃ ግብሮች ዓለም አቀፍ እውቅናን አግኝቷል። ያገኘውን እውቅና አስመልክተው ጋዜጣዊ መግለጫ የሰጡት የዩኒቨርሲቲ ፕሬዚደንት ዶክተር ደረጀ እንግዳ ናቸው። ዩኒቨርሲቲው በ applied science የትምህርት ዘርፍ ማለትም በባዮቴክኖሎጂ፣ በምግብ ሳይንስና በአመጋገብ ስርዓት፣ በኬሚካል ኢንዱስትሪና በጂኦሎጂ ዓለም አቀፍ እውቅናን አግኝቷል ማለት ነው። ዩኒቨርሲቲው ያገኘው እውቅና በተለያዩ መርሃ ግብሮች የተመረቁ ተማሪዎችን ያለምንም መመዘኛ በውጭ ሀገራት ስራ እንዲያገኙ ያደርጋል ብለዋል። ተማሪዎች የተመረቁበትን ዲግሪ ይዘውም በውጭ ሀገር ስራ መቀጠር አይችሉም ነበረ። ከዚህ በፊት በሚቀጠሩበት ሀገር መመዘኛ መፈተን ግዴታ ነበር። በዛ ሀገር የትምህርት መመዘኛ ይፈተኑ ነበረ። አሁን የተገኘው እውቅና በዲግሪያቸው ቀጥታ ስራ እንዲቀጠሩ የሚያደርግ ነው ሲሉ ተናግረዋል ማለት ነው። በርካቶችም ይሄንን ዜና እያሰራጩት ይገኛሉ። የተማሪዎቻችን ዲግሪ ዓለም አቀፍ እውቅናን ያገኘ ባለመሆኑ የውጭ ሀገር ኢንዱስትሪዎች ወደ ሀገር ውስጥ ሲገቡ የራሳቸውን የተማረ የሰው ኃይል ይዘው ነው የሚመጡት። እውቅናው ይህንን ችግር ይፈታል ሲሉ ነው እሳቸው የገለጹት። ተማሪዎች እንግዲህ ዓለም አቀፍ እውቅና በርካቶች በመጀመሪያ ዲግሪ በተለይ ተመርቀው በቤታቸው ላሉ፣ በስራም ዘርፍ ላሉ ይሄ መረጃ በጣም ጠቃሚ ነውና ለወዳጆቻችሁ ማጋራት ትችላላችሁ። ተማሪዎቹ ዓለም አቀፍ እውቅና ያለው የዲግሪ ትምህርት ማስረጃ መያዛቸው በሀገር ውስጥ ባሉ የውጭ ድርጅቶች እንዲቀጠሩ ያደርጋል ሲሉም ነው እሳቸው የተናገሩት። እውቅናው የትምህርት ስብራትን የሚጠግን ነው ሲሉም አክለዋል። ዓለም አቀፍ እውቅና የተገኘባቸውን የትምህርት ፕሮግራሞች ለውጭ ተማሪዎች ለመስጠት እየተሰራ ነው። የውጭ ተማሪዎች መማራቸውም ለዩኒቨርሲቲው ተጨማሪ ገቢ ያስገኛል ሲሉ ነው የገለጹት። እውቅናው እንደ አውሮፓውያኑ አቆጣጠር ከ2023 ዓ.ም የተመረቁትንም እንደሚያጠቃልል አስረድተዋል። በኢንጂነሪንግ ትምህርት በ9 የትምህርት ፕሮግራሞች ዓለም አቀፍ እውቅና ለማግኘት መሰራቱን ይገልጻሉ። ዘርፎቹ በቀጣይ ህዳር ወር ላይ እውቅና ያገኛሉ ሲሉም እሳቸው ተናግረዋል ማለት ነው። ስለዚህ ማንኛውም ሰው ዲግሪ ካለው፣ የመጀመሪያ ዲግሪ ካለው ያለምንም መመዘኛ ውጭ ሀገር ሄዶ ስራ መስራት የሚችልበት ሁኔታ ሊመቻች ነው ማለት ነው። ውድ ተመልካቾች፣ አሁን ደግሞ ሌሎችን አዳዲስ መረጃዎችን ከአሀዱ ሬዲዮ ትሰማላችሁ። ታሪኩ ጋሹ ይጠብቃችኋል።
አሃዱ ልሳኑን እየመራው ታሪኩ ጋሹ በመስተንግዶ፣ ቴክኒኩን በመቆጣጠር ያለም ስራ ዘውዱ አብረናችሁ ቆይታ እያደረግን እንገኛለን። አብራችሁን ስለምትቆዩ ከወዲሁ በማመስገን አንኳር ዘገባዎቹን ቀዳሚ እናደርጋለን። የሀገር ውስጥ አንኳር ዘገባዎቹን በማስቀደም እንጀምራለን። በአማራ ክልል የተፈጠረውን ግጭት ለመፍታት ታላላቅ ሀገራትና ዓለም አቀፍ ተቋማት ጣልቃ ካልገቡበት በቀጣይም አስቸጋሪ እንደሚሆን ተገለጸ። በክልሉ ከ2 ዓመታት በላይ የቀጠለውን ግጭት በሀገር በቀል የግጭት አፈታት ዘዴዎች ለመፍታት የተደረገው ሙከራ ውጤት ባለማምጣቱ በቀጣይ ዓመትም የአፍሪካ ሕብረት፣ የአውሮፓ ሕብረት፣ አሜሪካና ሌሎች ዓለም አቀፍ ተዋናዮች ጣልቃ ሊገቡበት ይገባል ሲል የአማራ ክልል የሰላም ካውንስል ለአሃዱ አስታውቋል። የካውንስሉ ዋና ሰብሳቢ አቶ ያየህራድ በለጠ በክልሉ ከሚንቀሳቀሱ ታጣቂዎች ጋር 80% በአካል እንዲሁም 20% ደግሞ በስልክ ግንኙነት እናደርጋለን። በዚህም በገመገምነው መሰረት ችግሩ ሊፈታ የሚችለው በሀገር ሽማግሌዎችና በሃይማኖት አባቶች ሳይሆን በአህጉር አቀፍና በዓለም አቀፍ ተጽዕኖ ፈጣሪ ሀገራትና ድርጅቶች ነው ብለዋል። በ2017 ዓ.ም በፌዴራል መንግስቱና በአማራ ክልል በሚንቀሳቀሱ ታጣቂዎች መካከል ያለውን ችግር ለመፍታት በውስጥ ጥረት ተደርጓል የሚሉት የካውንስሉ ዋና ሰብሳቢ፣ ይህም አመርቂ ውጤት ባለማምጣቱ በሚቀጥለው አዲስ ዓመት ጉዳዩን ወደ ዓለም አቀፉ ማህበረሰብ በመውሰድ ለመስራት እቅድ ነድፈን እየተንቀሳቀስን ነው ሲሉ ለአሃዱ ተናግረዋል። አክለውም እስካሁን በአንድም በሌላ መልኩ መስዋዕትነት እየከፈልንም ቢሆን ስለ ሰላም እየሰራን ነው፣ በቀጣይ ዓመትም አጠናክረን እንቀጥልበታለን ሲሉ አስታውቀዋል። በአሁኑ ወቅትም ዋና ዋና ከተማዎች ሰላም ቢሆኑም በክልሉ የሽምቅ ውጊያ እየተካሄደ በመሆኑ መቼና እንዴት ግጭቶች እንደሚቀሰቀሱ ለመገመት አስቸጋሪ ነው ሲሉ ተናግረዋል። ስለዚህ ይህ ግጭት የበለጠ ተባብሶ እንዳይቀጥል አማራጭ መንገዶችን መንግስትም ቢሆን ማጤን ይጠበቅበታል ሲሉ ለአሃዱ የጠቆሙት የካውንስሉ ዋና ሰብሳቢ፣ በሌላ በኩል ደግሞ ነፍጥ አንግበው እየተንቀሳቀሱ ያሉ ታጣቂዎችም ቀጣይ ለሚደረጉ ውይይቶች ራሳቸውን ክፍት ማድረግ ይጠበቅባቸዋል ሲሉ ጥሪ አቅርበዋል። ከተለያዩ የሀገሪቱ ክፍሎች ወደ መዲናዋ የሚመጡ ህገወጥ ነጋዴዎች ተግዳሮት ሆኖብኛል ሲል የአዲስ አበባ ከተማ ደንብ ማስከበር ባለስልጣን አስታወቀ። ከሌሎች የኢትዮጵያ ክፍሎች የመጡ ህገወጥ ነጋዴዎች በስፋት በጎዳና ላይ ንግድ መሳተፋቸው ተግዳሮት ሆኖብኛል ሲል የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ለአሃዱ አስታውቋል። የ2017 ዓ.ም በጀት ዓመት ከፍተኛ የጎዳና ላይ ህገወጥ ንግድ የተስተዋለበት ጊዜ እንደነበር የገለጹት የባለስልጣኑ ዋና ስራ አስፈጻሚ ሻለቃ ዘሪሁን ተፈራ ሲሆኑ፣ በህገወጥ መንገድ ንግድ ላይ ክትትልና ቁጥጥር በምናደርግበት ወቅት የሚያዙት በከተማዋ ተወልደው ያላደጉ ነጋዴዎች ናቸው ብለዋል። አዲስ አበባ ከቅርብ ዓመታት ወዲህ መሰረተ ልማቷ እየሰፋና ገጽታዋ እያማረ በመምጣቱ የሕዝብ ፍሰቱ እንዲጨምርና ሕገወጥ የጎዳና ላይ ነጋዴዎች እንዲስፋፉ ምክንያት እየሆነ መጥቷል ሲሉ ዋና ስራ አስፈጻሚው ተናግረዋል። እነዚህ ህገወጥ ነጋዴዎች በዚህ መልክ እንደማይቀጥሉ ዋና ስራ አስኪያጁ የገለጹ ሲሆን ባለስልጣኑ የመደበኛ ነጋዴዎችን ወደ መደበኛ የንግድ አሰራር እንዲመጡ ለማድረግም ከአዲስ አበባ ከተማ ንግድ ቢሮ ጋር እየሰራን ነው ብለዋል። ማንኛውም ዜጋ ግብር መክፈል አለበት ያሉት የባለስልጣኑ ዋና ስራ አስፈጻሚ ይህንንም ለማስፈጸም ከሌሎች ባለድርሻ ተቋማት ጋር በትኩረት እንሰራለን ብለዋል። ባለስልጣኑ የከተማዋን ሰላምና ደህንነት ለማስጠበቅ ቀንና ምሽት እየሰራ ነው የሚሉት ሻለቃ ዘሪሁን ይህም በተወሰነ መልኩ ህገወጥ ንግድን በአንጻራዊነት እንዲቀንስ እያደረገ ነው ሲሉ አክለዋል። የአዲስ አበባ ደንብ ማስከበር ባለስልጣን በ2017 ዓ.ም የበጀት ዓመት 404 ሚሊዮን ብር በቅጣት መልክ ገቢ መሰብሰቡን አሃዱ ከዚህ በፊት መዘገቡ ይታወሳል። የትራንስፖርት አገልግሎት እየሰጡ ያሉ አብዛኛዎቹ ተሽከርካሪዎች ከ20 እስከ 40 ዓመታትን ያስቆጠሩ በመሆናቸው ለአየር ንብረት ለውጥ ምክንያት እየሆኑ ነው ተባለ። በአዲስ አበባ የትራንስፖርት አገልግሎት በመስጠት ላይ የሚገኙ ተሽከርካሪዎች ከ20 እስከ 40 ዓመታት ያገለገሉ በመሆናቸው ለአየር ንብረት ለውጥ ምክንያት እየሆኑ ነው ሲል የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ለአሃዱ ገልጿል። በአህጉር አቀፍ ደረጃም ይሁን በዓለም አቀፍ ደረጃ እየጨመረ ለመጣው የአየር ንብረት መባባስ ምክንያቶች መካከል በትራንስፖርት አገልግሎት ላይ ረዘም ያለ ጊዜ ያስቆጠሩ ተሽከርካሪዎች በቀዳሚነት ይጠቀሳሉ ሲል በቢሮው የመሰረተ ልማት ዘርፍ ምክትል ዳይሬክተር አቶ አስመሮም ብርሃኔ ተናግረዋል። ከተሽከርካሪ የሚለቀቅ የበካይ ጋዝ ልቀትን የመቆጣጠሪያ አቅም ደካማ መሆኑንና በካይ ጋዝን በሚያወጡ ተሽከርካሪዎች ነዳጅና ጭስ ማውጫ ላይ መገጠም የሚገባቸው መሳሪያዎች አለመገጠማቸው ችግሩን እንደሚያባበስም ምክትል ዳይሬክተሩ ተናግረዋል። በዚህም የሚኒባስ ታክሲዎችና እንደ ሃይገር ያሉ አገልግሎት የሚሰጡ ተሽከርካሪዎችን በአብነት ጠቅሰዋል። ከዚህ በተጨማሪም የተሽከርካሪዎች ቁጥር ከፍተኛ መሆኑን የሚያነሱት አቶ አስመሮም በካይ ጋዝን የሚያወጡ ተሽከርካሪዎችን ያለ እድሳትና ያለ መከላከያ ማለትም በነዳጅና በጭስ ማውጫ ላይ መገጠም የሚገባቸው መሳሪያዎች ሳያስገጥሙ ኃላፊነት በጎደለው ሁኔታ አገልግሎት ላይ እንዲውሉ ማስቻል ለአየር ንብረት ለውጥ መባባስ ከፍተኛ አስተዋጽኦ ማድረጉን ጠቁመዋል። የጊኒ መንግስት የመገናኛ ብዙሃን ነጻነት ላይ ማሻሻያ ማድረጉ ተገለጸ። ጊኒ የፖለቲካ ፓርቲ እንቅስቃሴዎችን የሚከለክለውን የሚዲያ ሽፋን አዋጅን በመሻር በመገናኛ ብዙሃን ላይ የሚጣሉ ገደቦችን በተወሰነ መልኩ ማሻሻሏ ተገልጿል። ጊኒ ጋዜጠኞች በሀገሪቱ መንግስት ላይ ትችት የሚሰነዝሩ የተቃዋሚ ፓርቲዎችን እንቅስቃሴ እንዳይዘግቡ ገደብ አውጥታ ቆይታ ነበር። ነገር ግን የሀገሪቱ የኮሚኒኬሽን ባለስልጣን ኃላፊ ከትላንት በስቲያ ለኤኤፍፒ በሰጡት ቃለ ምልልስ ሚዲያ የምርጫ ቅስቀሳ ሕጎችን እስካከበሩ ድረስ ሁሉንም የፖለቲካ አካላት ድምፅ ሊያስተጋቡ ይችላሉ ብለዋል። የምዕራብ አፍሪካዊቷ ሀገር ወደ ሲቪል አገዛዝ ለመሻገር መንገድ ይከፍታል ተብሎ የሚጠበቀው የፊታችን መስከረም 21 የሚካሄደው ምርጫም በከፍተኛ ደረጃ እየተጠበቀ ይገኛል። ዘገባው የሮይተርስ ነው። የኢንዶኔዥያ ዲፕሎማት በጥይት ተመተው መገደላቸው ተገለጸ። የኢንዶኔዥያ ዲፕሎማት ሊዮናርዶ ፑርባ በደቡብ አሜሪካ ፔሩ ግዛት በጥይት ተመተው መገደላቸው ታውቋል። ግድያውን አስመልክቶ የደቡብ አሜሪካ የፔሩ ግዛት መንግስት በዋና ከተማው ሊማ ውስጥ በኢንዶኔዥያ ዲፕሎማት ላይ ለደረሰው ግድያ በእጅጉ ማዘኑን ገልጾ ሁኔታውን አሳዛኝና አስከፊ ድርጊት ሲል ገልጾታል። ግድያው የተፈጸመው ሰኞ ለማክሰኞ አጥቢያ አቅራቢያ ሲሆን ማንነታቸው ያልታወቁ የታጠቁ ጭንብል የለበሱ ታጣቂዎች ግድያውን መፈጸማቸውም ተመላክቷል። ዲፕሎማቱ ጥቃት የተከፈተባቸው ወደ መኖሪያ ቤታቸው በብስክሌት እየተጓዙ ባለበት ወቅት ነውም ተብሏል። በዚህም ታጣቂ ኃይሎቹ ከገደሏቸው በኋላ በብስክሌት አምልጠዋል ነው የተባለው። የፔሩ የውጭ ጉዳይ ሚኒስቴር በበኩሉ ተጠርጣሪዎቹን ለማግኘት ምርመራ እያደረገ መሆኑን ገልጿል። ለኢንዶኔዥያ ኤምባሲ ሰራተኞች ድጋፍና የተሻሻለ የፖሊስ ጥበቃ ይደረጋልም ተብሏል። ዘገባው የአልጀዚራ ነው።
ለነበረን ጊዜ ከልብ አድርጌ አመሰግናለሁ። ናርዶስ አለማየሁ እንዲሁም ታሪኩ ጋሹ ከእናንተ ጋር ቆይታ አደረግን። በያላችሁበት ጥሩ ምሽት ይሁንላችሁ።